ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። አብራችሁን ሁኑ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ላይ በሰጠው መግለጫ ወደ ኢትዮጵያ ድንበር ዘልቆ ለመግባት የሞከረው የአልሻባብ ሽብር ቡድን በተወሰደበት ወታደራዊ እርምጃ በሽብር ቡድኑ ላይ ከፍተኛ የሰብአዊና ቁሳዊ ኪሳራ የደረሰበት መሆኑን ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል።
የአልሸባብ ሽብር ቡድን በተለያዩ ጊዜያት ያሰለጠናቸውን ከፍተኛ ቁጥር ያላቸው ኃይሎችን ከሶማሊያ በማሰባሰብ እንደዚሁም ደግሞ ከተለያዩ ከሀገራችን የተውጣጡ ኃይሎችን በማደራጀት ከሸኔ ጋር ጥምረት ፈጥሮ በምስራቁ የሀገራችን ክፍል ሃይማኖትን ማዕከል ያደረገ ብጥብጥና ሁከት በመፍጠር በሌሎቹ የሀገሪቱ አካባቢዎች የሚስተዋለውን የጸጥታ ችግር ይበልጥ እንዲባባስ ለማድረግ ያለመ ነበር። የኢትዮጵያ የጸጥታ ኃይሎች በተለይም የሶማሌ ክልል ልዩ ኃይል፣ የመከላከያ ሰራዊታችንና የአየር ኃይላችን በተቀናጀ መልኩ ባደረጉት ኦፕሬሽን ይህ የሽብር ቡድን ህልሙ እንዲመክን ተደርጓል።
በሸኔ አሸባሪ ቡድን ላይም የመከላከያና የኦሮሚያ ልዩ ኃይል በተቀናጀ የተጠናከረ ወታደራዊ እርምጃ እየወሰዱ መሆኑን ዶክተር ለገሰ ቱሉ ገልጸዋል።
በሸኔ የሽብር ቡድን ላይ የሚወሰደውም እርምጃ ተጠናክሮ ቀጥሏል። እየተወሰደ ባለው ኦፕሬሽን የመከላከያ ሰራዊታችንና የኦሮሚያ ልዩ ኃይል የሽብር ቡድኑን እግር በእግር በመከታተል የመሸገባቸውን አካባቢዎች ነፃ የማድረግ እንቅስቃሴውን አጠናክሮ ቀጥሏል። በዚህም በሆሮ ጉድሩ፣ በምስራቅ ወለጋ እና ምዕራብ ወለጋ፣ በቄለም ወለጋ፣ ምስራቅ ጉጂ፣ በሰሜን ምዕራብና በሰሜንና ምዕራብ ሸዋ ዞኖች በርካታ የሸኔ ታጣቂዎች ተደምስሷል። በርካቶች ደግሞ እጃቸውን ለመንግስት ሰጥቷል። በርካቶች ደግሞ ተማርኳል። ከነዚህም ውስጥ የሸኔ አመራሮች በስፋት ይገኙበታል። የስልጠናና የሎጂስቲክ ማደራጃ ቦታቸው እንዲወድሙ ተደርጓል። በእነዚህ አካባቢዎች ፈርሶ የነበሩ የመንግስት አደረጃጀቶች ወደ መደበኛ ስራቸውና ምርት ተግባራቸው እንዲመለሱ ተደርጓል። የተፈናቀለው ህዝብም ወደየቦታው እየተመለሰ ነው የሚገኘው።
የህወሓት ታጣቂ ቡድን የጦርነት ነጋሪት ቢጎስምም መንግስት ግን አሁንም ለሰላም ቅድሚያ እንደሚሰጥ ሚኒስትሩ ገልጸዋል።
ይህ ታጣቂ ቡድን መንግስት የገባውን የተኩስ ማቆም አፍርሷል በሚል የሐሰት ውንጀላ ወደ ጥፋት እየተንደረደረ መሆኑን በአፈቀላጤዎቹ በኩል ሰሞኑን ይፋ አድርጓል። ልዩ ልዩ ቅድመ ሁኔታዎችን በመደርደርና የሐሰት ትርክቶችን በመንዛት ታጣቂ ቡድን ለሰላም ዝግጁ እንዳልሆነ እያረጋገጠ ይገኛል። እስካሁን የሰላም ተደራዳሪዎችን እንኳን አልሰየመም። ይህንኑ እኩይ ድርጊቱን በራሱ አፈቀላጤዎች ከገፊዎች ወይም lobbyist group ኦቹ ጋር አዳዲስ ውሎችን ጭምር አስሮ በምዕራባውያን ሚዲያዎች እያስነገረ ነው የሚገኘው። ይህንን ትርክቱን ገለልተኛ ተብሎ በሚጠራው የዓለም ጤና ድርጅት ዳይሬክተር አማካኝነት ሳይቀር እየነዛው ነው የሚገኘው። ሰብአዊነትን፣ ሰላምንና የሰው ልጅ መሰረታዊ ጤናን በገለልተኝነት ማረጋገጥ መርህን መሰረት ያደረገ የዓለም ጤና ድርጅት መሪ ሰላምን አሻፈረኝ ማለቱ በእርግጥም የሚያሳፍርና የተቋሙንም ገለልተኝነት መርህ ጥያቄ ምልክት ውስጥ የሚያስገባ ነው ብለን እናምናለን። የትግራይ ሕዝብ የሰላም ፍላጎቱ እየጨመረ በመምጣቱ እየተጋፈጠ ያለውን ችግር መቋቋም የተሳነው የትግራይ ሕዝብ ወደ አጎራባች ክልሎች በተለይም ወደ አማራ ክልል የሚያደርገው ፍልሰት እየጨመረ መምጣቱና ከራሱ ማህበራዊ አንቂዎች ሳይቀር ነቀፌታ እየበዛበት የመጣው ይህ ታጣቂ ቡድን ሰላማዊ ሁኔታ ተፈጥሮ የሕዝቡን ጥያቄዎች መመለስ ስለማይችል ሁልጊዜም በግጭትና በጦርነት የመኖር ፍላጎቱን በትግራይ ሕዝብ ላይ እየጫነ ይገኛል። ይህ የሚያሳየን ይህ ቡድን ለሰላም ብቻ ሳይሆን የትግራይ ሕዝብ ከችግር እንዲፈታ ዝግጁ አለመሆኑን ጭምር ነው። የትግራይ ሕዝብን ከአስቸጋሪ ሁኔታ ለመታደግ መንግስት የሚወስዳቸውን እርምጃዎች በማጣጣል የሌለ ጠላትን የትግራይ ሕዝብ ጠላት አድርጎ በመሳል ድብቅ ፍላጎቱን ሕዝቡ ላይ የጫነ መሆኑን መላው ሕዝባችን በተለይም የትግራይ ተወላጆች እና ሰላም ወዳድ ህብረተሰብ እውነታውን በሚገባ ተገንዝቦ በዚህ ቡድን ላይ የሚያደርጉትን ጫና ማጠናከር ይኖርባቸዋል። መንግስት ለሰላም የዘረጋውን እጅ አስቸጋሪ ሁኔታ እስካልተፈጠረ ድረስ መቼም ቢሆን አያጥፍም። በሌላኛው ወገን ያለውንም ድምፅ ለመስማት ዝግጁ ነው። ለሰላም አማራጮች ሁሉ ጽኑ አቋም አለው። በመሆኑም የትግራይ ህዝብ ነፃ ሆኖ ሰላሙን እንዲያረጋግጥ፣ ቀጠናው ከግጭትና ከሽብርተኝነት የጸዳ እንዲሆንና በአካባቢው መረጋጋት እንዲሰፍን ሰላም ወዳድ የሆኑ ኃይሎች ሁሉ የመንግስት የሰላም ጥረት በመደገፍ በታጣቂ ቡድኑ ላይ ጫና እንዲያሳርፉና ቡድኑ ከሰላም ሽሽትና ግጭት ናፋቂነት ተላቆ ወደ ሰላማዊ ውይይቱ እንዲመጣ መንግስት በተደጋጋሚ ጊዜ ሲያደርግ የነበረውን ጥሪ ዛሬም ደጋግሞ ያቀርባል።
በአዲስ አበባ ከተማ አስተዳደር የሚገኙ አገልግሎት ሰጪ ተቋማት አሰራርን ለማሻሻልና የተገልጋዩን ቅሬታ ለመፍታት የተጠናከረ ስራ ሊሰራ እንደሚገባ የአስተዳደሩ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ገለጸ። የአገልግሎት አሰጣጡን በቅንጅታዊ አሰራር ለመተግበር የሚያስችል ስምምነትም ተካሂዷል። በስምምነቱ ወቅት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ሂክማ ከይረዲን እንዳሉት፣ በአስተዳደሩ የሚገኙ የአገልግሎት ተቋማትን አገልግሎት አሰጣጥ ለማሻሻል የተለያዩ ስራዎች ተከናውነዋል ብለዋል። ይሁን እንጂ አሁንም ለተገልጋዩ በሚፈለገው መንገድ አገልግሎት በመስጠት ረገድ ክፍተቶች መኖራቸውን የገለጹት ኃላፊዋ በቀጣይም የተጠናከረ ስራ ይሰራል ብለዋል። ለተግባራዊነቱም አመራሩ፣ ሰራተኛውና የሚመለከታቸው አካላት በቁርጠኝነት ሊሰሩ እንደሚገባም ማሳሰባቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል።
ምቹውን መንገድ መርጠው ቀኖን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ፣ ለፈጣን የክፍያ አማራጭ፣ የአገልግሎት ክፍያዎችን ለመፈጸም፣ በተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢትዮጵያ የአልሻባብ የሽብር ቡድንን ለማስወገድ የምታደርገውን ጥረት የዓለም አቀፉ ማህበረሰብ ሊደግፈው እንደሚገባ በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ገለጹ። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ከኢዜአ ጋር ባደረጉት ቆይታ አልሻባብ ለቀጠናው የሰላምና ደህንነት አደጋ መሆኑን ዓለም አቀፉ ማህበረሰብ ሊገነዘበው ይገባል ነው ያሉት። በመሆኑም የሽብር ቡድኑን ለማስወገድ በሀገራት መካከል ያለው ትብብር ተጠናክሮ ሊቀጥል እንደሚገባም ተናግረዋል። ከሰሞኑን የኢትዮጵያ የጸጥታ ኃይሎች በምስራቁ የኢትዮጵያ ክፍል ወደ ሀገር ውስጥ ሰርጎ ለመግባት በሞከረው የአልሻባብ የሽብር ቡድን ላይ በወሰዱት እርምጃ የሽብር ቡድኑ ከፍተኛ ኪሳራ እንደገጠመው አስታውሰዋል። ይህም የሽብር ቡድኑ በሶማሊያ ብቻ ሳይሆን በቀጠናው ስጋት መሆኑ እንደሚያመላክት ገልጸው የሽብር ቡድኑን ለማስወገድ አህጉራዊና ዓለም አቀፋዊ ትብብሮች እንደሚያስፈልጉም ተናግረዋል። የኢትዮጵያ ጸጥታ ኃይሎች በተለያዩ አካባቢዎች ወደ ኢትዮጵያ ሰርጎ ለመግባት በሞከረው የአልሻባብ የሽብር ቡድን ላይ በወሰዱት እርምጃ የሽብር ቡድኑ ከፍተኛ የሆነ የሰብአዊና ቁሳዊ ኪሳራ እንደገጠመው ይታወሳል። የጸጥታ ኃይሎቹ በወሰዱት እርምጃ የአልሻባብ የቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሌፍ፣ የሽብር ቡድኑ ቃል አቀባይ አብዱልአዚዝ አብህ ሙሳም፣ የአልሻባብ የቦኮል ዞንና የኢትዮጵያ ድንበሮች አዋሳኝ ኃላፊ ኡቤዳ ኑር ሂሳንን ጨምሮ የቡድኑ ከፍተኛ አመራሮች መገደላቸው የሚታወስ ነው። የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በቢሾፍቱ ከተማ በነበረው የ5 ቀናት ቆይታ ከ22 ሚሊዮን ብር በላይ ገቢ ተሰበሰበ። የቢሾፍቱ ከተማ አስተዳደር የህዳሴ ግድቡን ዋንጫ ለዱከም ከተማ አስረክቧል። ሙሐመድ አልቃድር ተጨማሪ አለው።
መገንባት አይችሉም እስካሉት ግድቡም ተሽጧል ያሉትን አፍ ማዘጋት የቻለው ታላቁ የኢትዮጵያ ህዳሴ ግድብ ዛሬም በኢትዮጵያውያን ትብብር መገንባቱን ቀጥሏል። በመላ ሀገሪቱ እየተዘዋወረ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በቢሾፍቱ ከተማ ለቀናት ቆይታን አድርጎ በከተማው ነዋሪዎች፣ በባለ ሀብቶችና በንግዱ ማህበረሰብ ከ22 ሚሊዮን ብር በላይ ገቢን አስገኝቷል። የቢሾፍቱ ከተማ አስተዳደር ከንቲባ አቶ አለማየሁ አሰፋ ለታላቁ የኢትዮጵያ ህዳሴ ግድብ የተደረገው ድጋፍ አመርቂ ውጤት የታየበት መሆኑን አንስተዋል።
Magaalaa keenya keessatti ture hidha haaromsaa guddichaaf waancaan naanna'aa ture kun.
የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ በከተማችን በነበረው ቆይታ 20.4 ሚሊዮን ብር ለመሰብሰብ ብናቅድም ህዝባችን ባደረገው ከፍተኛ ተሳትፎ በቦንድ ግዢ 19.6 ሚሊዮን ብር፣ በስጦታ ደግሞ 2.3 ሚሊዮን ብር ተሰብስቧል። በአጠቃላይ በከተማችን ለህዳሴው ግድብ ህዝቡ 22 ሚሊዮን ብር በላይ ድጋፍ አድርጓል።
በቢሾፍቱ ከተማ ለቀናት ቆይታ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫን ለዱከም ከተማ አስተዳደር አስረክቧል። የዱከም ከተማ አስተዳደር ከንቲባ አቶ አብዱል ጀሊል አብድሮ ዋንጫውን በተረከቡበት ወቅት የከተማው ነዋሪ ለሀገሩ አለኝታነቱን የሚያሳይበት አጋጣሚ መሆኑን አንስተዋል።
የጀመርነው ከግብ ለማድረስ የሁላችን ከፍተኛ ጥንካሬ ስለሚፈልግ ዋንጫው ለ4 ለ5 ቀን በከተማችን ውስጥ ለሚያደርገው ቆይታ ሁላችሁም በየቀበሌያችሁ በመገኘት ድጋፋችሁን በመስጠት፣ በገንዘብ ቦንድ በመግዛት፣ ደም በመስጠት ለሀገራችን ያለንን አለኝታ፣ ለሀገራችን ያለንን ድጋፍ የጋራችን የሆነ የአንድነታችን ሐውልት ሰርተን ለጠላትም ለወዳጅም ማስተማሪያ እያደረግን ስለሆነ የከተማችን ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ልላችሁ እፈልጋለሁ።
የዱከም ከተማ ነዋሪዎች ታሪካዊ የህዳሴ ግድብ የመቻላችን ማሳያ በመሆኑ ልማታችን ተጠናክሮ ይቀጥላል ብለዋል።
ይሄ ታሪክን መቅረጽና ኢትዮጵያን የሚያሻግር ሀሳብ ስለሆነ ትውልድን ተምሮ ይሄንን ለትውልድ ትውልድ እንዲያልፍና ጠላቶቻችን ያው አይተኙምና ጠላቶቻችንም እየጠበቅ ከዚህ የበለጠ አስሮች አባይን ለመገደብ የኢትዮጵያ ሕዝብ እንደሚችል ስለምናቅ እነሱ ይፎክራሉ፣ እኛ እንቀጥላለን። ትግላችንም ሰላማችንም ሀብት ማካበት ወይም ልማታችንም ወደ ኋላ የሚያደናቅፍ ምንም አይነት ነገር እንደሌለ ነው።
አባይ ግድብ ሲገደብ የሚጠቅመው ለእኛው ስለሆነ ለመንግስት ብቻ ስራ ሳይሆን የእያንዳንዳችን የነዋሪ ስራ እንደሆነ አምነንበት በዛሬው ቀን ባለን አቅም ሁላችንም ነዋሪውም፣ የትኛውም የመንግስት ሰራተኛም፣ አመራርም ሁሉም ሰው በቦንድ ግዢ ላይ እንዲሳተፍ እያደረግን ነበረ። እኛም ደግሞ ምሳሌ ለመሆን በዚሁ ገዝተናል ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ሙሌት ከተከናወነ ማግስት ድጋፋቸውን አጠናክረው እንደሚቀጥሉም የዱከም ከተማ ነዋሪዎች ተናግረዋል።
በማኒፋክቸሪንግ ዘርፍ ለተሰማሩ ባለሀብቶች የድሬዳዋ ከተማ አስተዳደር የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ገለጹ። በድሬዳዋ ነፃ የንግድ ቀጠና ማዕከል የተገነባው የኤል አውቶ የታክሲ መኪና መገጣጠሚያ ፋብሪካን የድሬዳዋ ከተማ ከንቲባ ከድር ጁሃር መርቀው ከፍተዋል። በቀን 35 የታክሲ መኪናዎችን የመገጣጠም አቅም ያለው ፋብሪካው በድሬዳዋ የነፃ ንግድ ቀጠና ማዕከል ተመርቆ ስራ ጀምሯል። 7 ተሳፋሪዎችን የመያዝ አቅም ያላቸው በኤል አውቶ የሚገጣጠሙ ታክሲዎች በእውቀትና ቴክኖሎጂ ሽግግር ላይ የራሳቸውን ሚና ይጫወታሉ ተብሏል። ከ80 በላይ የሚጠጉ የሀገር ውስጥ ባለሙያዎችን ቀጥሮ ወደ ስራ የገባው ኤል አውቶ የመኪና መገጣጠሚያ ፋብሪካ በሙሉ አቅሙ ወደ ስራ ሲገባ ደግሞ 300 ለሚጠጉ የስራ አጥ ዜጎች የስራ እድልን ይፈጥራል። በምርቃት ስነ ስርዓቱ ላይ የድሬዳዋ ከተማ ከንቲባ ከድር ጁሃር፣ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ሳንዱካን ደበበ፣ የኤል አውቶ የመኪና መገጣጠሚያ ፋብሪካ ባለቤት አቶ ቶኪቻው አለማየሁና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። የድሬዳዋ ነፃ ንግድ ቀጠና ባለፉት ሳምንታት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ክፍት መደረጉ ይታወሳል። የሚድሮክ ኢንቨስትመንት ግሩፕ በሐዋሳ ያስገነባው የሉሲ ቺፕስ ፋብሪካ የመጀመሪያውን ምዕራፍ አስመረቀ። ፋብሪካው በሶስት ምዕራፎች ተከፍሎ የሚከናወን ሲሆን ቀጣዮቹ ሁለት ምዕራፎች በ2015 እና 16 እንደሚከናወኑም ተገልጿል። ዛሬ የተመረቀው የመጀመሪያው ምዕራፍ በቀን 36 ቶን የቺፕስ ድንች የማዘጋጀት አቅም አለው ተብሏል። በመጀመሪያው ምዕራፍ በፋብሪካው ለ242 ወጣቶች የስራ ዕድል ለመፍጠር ተችሏል።
በምርቃት ስነ ስርዓቱ ላይ የሲዳማ ክልል ንግድና ኢንዱስትሪ ቢሮ ኃላፊ አቶ አሻግሬ ጀንበሬ፣ የሐዋሳ ከተማ ከንቲባ ጸጋዬ ቱኬ፣ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድን ጨምሮ የተለያዩ የህብረተሰብ ክፍሎች በተገኙበት ተመርቋል። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ሚካኤል ገዙ ከሐዋሳ በቀጥታ መስመር ላይ ይገኛል። እንደምን ውለሃል ሚካኤል? እስቲ በዛሬው ዕለት የተመረቀው ፋብሪካ ዋና ዋና ፋይዳው ምንድን ነው?
መልካም፣ አመሰግናለሁ። እንግዲህ በሚድሮክ ኢንቨስትመንት ግሩፕ እዚህ በሐዋሳ የተገነባው የቺፕስ ፋብሪካ በዋነኛነት ወደ 750 ሚሊዮን ብር ወጪ የተደረገበት ነው። ፋብሪካው እንግዲህ በሶስት ምዕራፎች ተከፋፍሎ የሚከናወን ሲሆን ዛሬ የተመረቀው የመጀመሪያው ምዕራፍ ነው፣ አንቺም እንደገለጽሽው ማለት ነው። በዚህ የመጀመሪያው ምዕራፍም እንግዲህ ወደ 36 ቶን የሚሆን የቺፕስ ድንች በየቀኑ process የማድረግ ወይም ደግሞ ለቺፕስ በሚያመች መልኩ የመስራት አቅም አለው ማለት ነው። እንግዲህ በዋነኛነት ይህ የፋብሪካ በቀጣዮቹ ሁለት ምዕራፎችም ሌሎች ፋብሪካዎችን በመትከል በተለይም በዚህ የድንች ምርት ላይ የተለያዩ አይነት የቺፕስ አይነቶችን በማምረት ለገበያ ያቀርባል ማለት ነው። አሁን በመጀመሪያው ምዕራፍም እንግዲህ ፋብሪካው ወደ ስድስት አይነት ጣዕም ያላቸው የቺፕስ አይነቶችን በማምረት ወደ ገበያ የሚያቀርብ እንደሚሆን ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በዚህ መድረክ ላይ እንደገለጹት እንግዲህ በዋነኛነት የፋብሪካው ለራሱ የሚሆነውን ግብአት የሚጠቀመው ከራሱ የእርሻ ማሳ ላይ በሚያመርተው የድንች ምርትን ተጠቅሞ ነው ይህንን ምርት የሚያመርተው ማለት ነው። እንግዲህ በዋነኛነት ከዚህ ባሻገርም ወደፊት አቅሙ እያደገ ሲሄድ ቀጣይ ፋብሪካዎች ይተከላሉ። በቀጣይ ሁለት ምዕራፎች ሲተከል ደግሞ ከፋብሪካው ውጭ ያሉ አርሶ አደሮችም እንዲሁ የድንች ምርት ለፋብሪካ በማምረት ተጠቃሚ ሊሆኑ የሚችሉበት፣ ከዛ ጋር ተያያዥነት ባለው መልኩም ደግሞ ሌሎች በግብርና ስራ ላይ እዛው ላይ ስራ ይፈጠርላቸዋል። እዚህም ደግሞ አሁን ላይ በመጀመሪያው ምዕራፍም ወደ 242 ለሚሆኑ ዜጎች በመጀመሪያው ምዕራፍ የስራ እድል ተፈጥሮላቸዋል ማለት ነው። እንግዲህ ይህ የፋብሪካ በዋነኛነት እንግዲህ የስራ እድል ከመፍጠር የግብርናውን ወይም ደግሞ የምግብን ወይም ደግሞ የግብርና ምርትን ወደ ምግብ የመቀየር ለአርሶ አደሮች ለሌሎችም ተሞክሮ ሊሆን የሚችል እንደሆነ ተገልጿል። እንግዲህ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬም በዚህ መድረክ ላይ ተገኝተው ንግግር አድርገዋል። በዋነኛነት እንግዲህ ሚድሮክ ኢንቨስትመንት ግሩፕ በሐዋሳ የተለያዩ የኢንቨስትመንት በክልሉ የተለያዩ ኢንቨስትመንት ስራዎችን እየሰራ ይገኛል። ሌሎችም ስራዎች አሉትና እነዚህን ስራዎቹን በማጠናከር የኢንቨስትመንት ስራ እድል ፈጠራ በሌሎችም ዘርፎች ደግሞ ትልቅ አጋር መሆኑን ገልጸዋል። በሌሎችም ያሉትን ዘርፎችን ማስፋት ይኖርበታል የሚል ሀሳብ አንስተዋል። እንግዲህ ሌሎች በተለያየ መንገድ ሐዋሳን መዳረሻቸው ለሚያደርጉ ኢንቨስተሮችም ሐዋሳ የተለያዩ የኢንቨስትመንት አማራጮችን ምቹ አድርጋ እየጠበቀች እየሰራች ትገኛለች። በተለይ በኢንቨስትመንት ዘርፍ ለሚሰማሩ ባለሀብቶች ምቹ ሁኔታን በመፍጠር እየተሰራ ይገኛል የሚል ሀሳብ አንስተዋል። የክልሉ ንግድና ኢንዱስትሪ ቢሮ ኃላፊ አቶ አሻግሬ ጀንበሬም እንግዲህ በዋነኛነት መንግስት በተለይ የአግሮ ኢንዱስትሪውን ለማስፋፋት ትኩረት ሰጥቶ እነ ይርጋለምን አንስተዋል። ሌሎችም አካባቢዎች ላይ መንግስት ትኩረት ሰጥቶ እየሰራ ይገኛል። እንደዚህ ደግሞ በግል ባለሀብቱ ምግብን ለማቀነባበር የሚያስችሉ ፋብሪካዎች ሲመጡ በርካታ የሰው ኃይል የመያዝ አቅም አላቸው። በተያያዘ ደግሞ ከአርሶ አደሩ ጋር ቀጥታ የሆነ ተጠቃሚነትን የሚያመጡም ስለሆኑ የስራ እድል ፈጠራው ላይም እንዲሁ ትልቅ ድርሻ የሚኖራቸው በመሆኑ የክልሉ መንግስት በተለያዩ የክልሉ አካባቢዎች ላይ ለሚሰማሩ ምቹ ሁኔታዎችን የሚፈጥር ይሆናል የሚል ሀሳብ አንስተዋል። እንግዲህ በምሽት ደግሞ ሌሎች ተጨማሪ መረጃዎችን ለተመልካቾቻችን የምናደርስ ይሆናል።
አመሰግናለሁ ሚካኤል፣ መልካም ቀን ይሆንልህ። በጅማ ከተማ ጊንጆ ቀበሌ ነዋሪ የሆኑት ግለሰብ በመኖሪያ ቤታቸው ካከማቹት ህገወጥ ሲም ካርድና ሌሎች ቁሳቁሶች ጋር በቁጥጥር ስር ማዋላቸውን የወረዳ 2 ፖሊስ ጽሕፈት ቤት አዛዥ ኮማንደር ጌታውን ከበደ ለኢዜአ ገለጹ። ግለሰቡ ሞተር ሳይክል በማሽከርከር በመጓዝ ላይ እንዳሉ በተደረገ ድንገተኛ ፍተሻ በእጅ የተገኘውን 300 ሲም ካርድ መሰረት በማድረግ ነሐሴ 12 ቀን 2014 ዓ.ም ከምሽቱ 3 ሰዓት ላይ በመኖሪያ ቤታቸው በተደረገ ፍተሻ ተጨማሪ 7277 ሲም ካርዶች መገኘታቸውን ተናግረዋል። ከሲም ካርዱ በተጨማሪ አንድ ሐሰተኛ ማህተም፣ 12 ባዶ መታወቂያ ደብተር፣ አንድ የልደት ሰርተፍኬት በፍተሻ የተገኘ መሆኑንም አመላክተዋል። ፖሊስ ተጠርጣሪ ግለሰቡን በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን ኮማንደር ጌታውን ከበደ አስታውቀዋል።
የኢትዮጵያ መንግስት በዓለም አቀፍ ተቋማት አማካኝነት ወደ ትግራይ ክልል በየብስና በአየር ያልተቋረጠ ሰብአዊ ድጋፍ እንዲገባ እያደረገ ቢሆንም አሸባሪው ህወሓት የሚደርሰውን እርዳታ ለዜጎች በተገቢው መንገድ ባለማድረሱ በርካቶች ለረሃብና ለሞት እየተዳረጉ መሆናቸውን ዘጋርዲያን ዘግቧል። በርካታ ታዳጊ ሴቶችም ረሃብንና ሞትን ለማምለጥ ሲሉ ወደ አላስፈላጊ ህይወት እየገቡ መሆኑን ዘገባው አመላክቷል። ሩት ወርቁ ተጨማሪ አላት።
በቅርቡ ዶክተር ቴድሮስ አድሃኖምን ጨምሮ በርካታ የህወሀት ደጋፊዎች ወደ ትግራይ ክልል የሰብአዊ ድጋፍ እየደረሰ አይደለም በሚል የተዛቡ መረጃዎችን ሲያሰራጩ ተስተውለዋል። እውነታው ግን የፌዴራል መንግስት በየብስና በአየር ዓለም አቀፍ የእርዳታ ድርጅቶች እርዳታ እንዲያደርሱ እያደረገ ይገኛል። ይህን እውነታ ወደ ትግራይ ክልል በመሄድ ያረጋገጠችው ጣሊያናዊቷ ጋዜጠኛ ፍራንቼስካ ሮንችን ዶክተር ቴድሮስ አድሃኖም ባለፉት 21 ወራት ትግራይ ክልል በተደረገበት ሰው ሰራሽ ከበባ ምንም አይነት ሰብአዊ እርዳታ እየገባ አይደለም በሚል ያሰራጩትን መረጃ ወደ ክልሉ እየገባ ያለውን የሰብአዊ ድጋፍ በማሳየት የመረጃውን ሀሰተኛነት አረጋግጣለች።
Where is this truck going? Where? Mekelle? He leaves today for Tigray. Where is this truck going?
ጋዜጠኛዋ ባለፉት 12 ወራት ብቻ 5226 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውንና 257 የዓለም የምግብ ፕሮግራም በረራዎች መደረጋቸውን ዘግባለች። ይህ ሆኖ ሳለ ግን ህወሀት የሰብአዊ እርዳታዎችን ለዜጎች እያደረሰ አይደለም። የእንግሊዙ ተነባቢ ጋዜጣ ዘጋርዲያን ይዞ በወጣው መረጃ ወደ ትግራይ ክልል የሰብአዊ ድጋፍ እየገባ ቢሆንም ለህዝቡ አግባብ ባለው መንገድ እየደረሰ ባለመሆኑ ህዝቡ እየተራበ ነው ሲል ዘግቧል። የገባው የሰብአዊ ድጋፍ ለህዝቡ በቅጡ እየደረሰ ባለመሆኑ ቁጥራቸው በርካታ የሆኑ ሴት ልጆች ወደ አላስፈላጊ ህይወት እየገቡ ነው ሲልም ዘጋርዲያን በመረጃው አካቷል። በትግራይ መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱ መንግስት እየሰራ ቢሆንም ከ6 ሚሊዮን በላይ የሚሆኑ ዜጎች በባንክ ያላቸውን ገንዘብ እንዳያንቀሳቅሱ መከልከላቸውን ዘጋርዲያን በዘገባው ይዞ ወጥቷል። በክልሉ ባለው ሁኔታ በርካታ ህጻናት ለከፋ የምግብ እጥረት መጋለጣቸውንና በተለይም እድሜያቸው የገፋ ሰዎች ለሞት እየተዳረጉ መሆናቸውን ነው ዘጋርዲያን የዘገበው። ለዘገባው ስሟ የተቀየረው ዙፋን የ27 ዓመት ወጣት ስትሆን በ project management የትምህርት ዘርፍ የማስተርስ ዲግሪ የነበራትና በጥሩ ደሞዝ ተቀጥራ ትሰራ የነበር፣ በክልሉ አሁን ባለው ሁኔታ አባቷ በምግብ እጥረት እጇ ላይ ሲሞት በማየቷ የራሷንና የቀሪ ቤተሰቦቿን ህይወት ከረሃብ ለመታደግ ወደ አላስፈላጊ ህይወት መግባቷን ለዘጋርዲያን ተናግራለች። እንደ ዙፋን ሁሉ የ16 ዓመቷ ታዳጊ ሔዋን ከዚህ በፊት ከቤተሰቦቿ ጋር ጥሩ ህይወት ትኖር የነበረ ሲሆን አሁን ላይ ግን የራሷንና የቤተሰቦቿን ህይወት ለማቆየት ስትል ወደ አላስፈላጊ ህይወት መግባቷን ዘጋርዲያን ዘግቧል። ዙፋንንና ሔዋንን የመሳሰሉ በርካታ ወጣትና ታዳጊ ሴቶች ቤተሰቦቻቸው በረሃብ ሲሞቱ ከማየት ይልቅ የገቡበትን አላስፈላጊ ህይወት ምርጫ አድርገዋል። መንግስት ያልተገደበ የሰብአዊ ድጋፍ በዓለም አቀፍ ተቋማት በኩል እያደረሰ ቢሆንም አሸባሪው ህወሀት የደረሰውን ድጋፍ ለዜጎች እያሰራጨ ባለመሆኑ ዜጎች ለከፋ ረሃብና ለሞት እየተዳረጉ ነው። ከዚህም በተጨማሪ ረሃብና ሞትን ለማምለጥ ታዳጊ ሴቶች ወደ አላስፈላጊ ህይወት እየገቡ መሆናቸው የአሸባሪው ህወሀትን የክፋት ጥግ የሚያሳይ ነው ሲል ተነባቢው ጋዜጣ ዘጋርዲያን ባወጣው መረጃ አስፍሯል።
አልሻባብ በሶማሊያ ዋና ከተማ ሞቃዲሾ በሚገኘው ሀያት ሆቴል ላይ በፈጸመው ጥቃት 10 ሰዎች መገደላቸውን የሀገሪቱ ጸጥታ ኃይል ገለጸ። የዓለም አቀፉ የሽብር ቡድን አልቃይዳ ክንፍ የሆነው የአልሻባብ ትላንት በሞቃዲሾ ጥቃት የፈጸመበት ሀያት ሆቴል በብዛት የመንግስት የስራ ኃላፊዎች የሚገለገሉበት መሆኑ ነው የተገለጸው። ይሁን እንጂ ጥቃቱ ሲፈጸም የመንግስት ባለስልጣናት በሆቴል ውስጥ ስለመኖራቸው አልተገለጸም። በሶማሊያ አዲሱ ፕሬዝዳንት ሐሰን ሼህ መሐመድ ወደ ስልጣን ከመጡ ወዲህ የመጀመሪያው ጥቃት መሆኑን ነው የዘገበው የአፍሪካ ኒውስ ዘገባ። በሩሲያ ወታደሮች ቁጥጥር ስር የሚገኘው የዩክሬን ኒውክሌር ጣቢያ ገለልተኛ በሆኑ መርማሪዎች እንዲመረመር የሩሲያው ፕሬዝዳንት መፍቀዳቸው